ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች ሚዲያ ተከታታዮች፣ መምህር ያሬድ ብርሃኑ ነኝ። ዛሬ በጎ ማዕድ በሚለው መርሃ ግብራችን እንግዲህ ከበጎ ማዕድ ተጠቃሚዎች መካከል የቀድሞው የደርግ ሰራዊት ከሆነው ከ50 አለቃ ቸርነት ጋር ቆይታ እናደርጋለን። አሁን በሱ ቤት ነው የምገኘው። ቸርነት እንደምን አለ?
እግዚአብሔር
ደህና ነህ ወይ? እንዴት ነህ? ጤና ሁሉ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
እንግዲህ ዛሬ በአንተ ቤት የተገኘሁት ደግሞ ከአንተ ጋር ለመጫወት ነው። እንግዲህ በጎ ማዕድ የሚለው የድጋፍ መርሃ ግብራችን ከተጀመረ 2 ዓመት ሆኖታል። በዚህ አጋጣሚ የብርሃን ልጆች የህፃናትና የአረጋውያን መንደር ደግሞ ከተመሰረተ አራተኛ ዓመቱን ለማክበር ጥቂት ቀናቶች በቀሩበት ሰዓት ላይ ነው እንግዲህ አንተ ጋር የተገኘሁት። ዛሬ ከአንተ ጋር እንጫወታለን። እስቲ ቸርነት ማን ነው? በምን አይነት ሁኔታ ውስጥ ይኖር እንደነበረ ከውልደት ጀምረህ ንገረን፣ አጫውተን።
እኔ ቸርነት ጋሻው እባላለሁ። የተወለድኩት በወሎ ክፍለ ሀገር ነው የተወለድኩት። ትምህርትም ከ1 እስከ 9ኛ ክፍል የተማርኩት እዛ ነው። ከዛ በኋላ በውትድርና ወደ ኤርትራ ሄድኩ በ1972 ዓመተ ምህረት። ከዛ በኋላ እስከ 1983 ድረስ በውትድርና ነው የኖርኩት። እዛው ነው ያገባሁት፣ እዛው ነው የወለድኩት።
በውትድርና ህይወት ውስጥ እያለ?
አዎ።
ቤተሰብ መስርተህ ልጆች ነበሩ?
አዎ ነበሩኝ። ያው ባለቤቴና አንድ ልጅ ነበረችኝ፣ እዛው ቀሩ።
እሺ።
ከዛ ወደዚህ መጣሁ። ወደዚህ በመጣሁ ሰዓት አዎ።
ወደዚህ ማለት ወደ አዲስ አበባ ነው? እሺ።
ወደ አዲስ አበባ ከመጣሁ ሰዓት የተለያዩ ስራዎችን እሰራ ነበር።
እስቲ ምን ምን ስራዎች ሰራ ነበር?
የጉልበት ስራ፣ በግንብ፣ ይሄ ምንድን ነው፣ በግንብ ስራ።
እሺ፣ ግንበኛ ነበር።
አዎ። እንደገና ደግሞ ያው መርካቶም አንዳንድ ንግዶችን እነግድ ነበር። እንዲህ እያልኩ ስኖር ስኖር ያው በመሀል የጤና እክል ደረሰብኝ። ስኳር፣ ኮሌስትሮል፣ ስትሮክ ሶስቱ ሆነው ጣሉኝ። ከዛን ጊዜ በኋላ በቃ ረጅም የለኝ። ያስጠጋችኝ ሴትዮ፣ ይህንን ቤት ራሱ ያስጠጋችኝ ሴትዮ እሷ እየረዳችኝ፣ አንዳንድ በጎ ሰዎች እየረዱኝ ነው እስከ ዛሬ ህይወቴን የምገፋ ያለሁት። አሁን ደግሞ የብርሃን ልጆች ድርጅት ውስጥ የመድኃኒት መግዣ ድጎማ እያደረገልኝ እየኖርኩ ነው። አንዳንድ ሰዎች ደግሞ እንደዚሁ በቀበሌም አንዳንዴ እርዳታ በሚመጣበት ጊዜ ይረዱኛል። በእንደዚህ አይነት ህይወት ነው መኖር ያለሁት።
እስቲ ወደ ኋላ መለስ ስንበልና እንግዲህ ከአሁን 60 ዓመት ሊሞላኝ ጫፍ ደርሻለሁ እያልከኝ ነበር እና በወታደር ህይወት ውስጥ ወይም በሰራዊት ህይወት ውስጥ ወደ 12 ዓመት ኢትዮጵያ እንዳገለገልክ የደርግ ሰራዊት ሆነ አጫውተኸኛልና እስቲ የነበረ ከምልመላ ጀምሮ የነበረውን ነገር አጫውተኝ እስቲ።
ትምህርት ቤት ነው መጀመሪያ።
የስንተኛ ክፍል ተማሪ ሆነ ነው?
ዘጠነኛ ክፍል ተማሪ ነኝ። ትምህርት ቤት መጡ ኢትዮጵያ አየር ወለዶች። ከዛ እዛው ትምህርት ቤት ተመዘገብኩ ከጓደኞቼ ጋር ለስልጠና ወደ ደብረ ዘይት ገባው። ከደብረ ዘይት ሻሸመኔ፣ ከሻሸመኔ አዋሳ፣ አዋሳ ላይ ትምህርቴን እንደጨረስኩ ወዲያው ወደ ሻሸመኔ ያመጡን። ከሻሸመኔ ወሎ ጠቅላይ ግዛት ኮምቦልቻ ላይ ሰፈርን። ከዛ በባቲና በሀይቅ በኩል ጦርነት አካሄድንና ወያኔ እዛ ድረስ መጥቶ ነበር። ያኔ ተሀት ነበር የሚባሉት። ከዛ ከእነሱ ጋር ውጊያ ጀመርን። በዛው ለረጅም ዓመት ማለት ለ3 ዓመት አሰብ መስመር እንትን ቁጠባ፣ ይሄ ምንድን ውጠራ፣ መንገድ ጥበቃ እሱን እየሰራሁ እያለሁ አንድ ጊዜ ቆሰልኩ።
ጉዳት ደርሶብህ ነበር?
አዎ ቆሰልኩና እንደገና ሰርዶ የሚባል ቦታ ላይ የተደረገ ውጊያ ነው። ቆሰልኩና ሐኪም ቤት ገባሁ። ከሐኪም ቤት ትንሽ ቤተሰቦች ጋር ቆይቼ እንደገና ተመልሼ ሰራዊቱ ጋር ተቀላቅዬ ወደ ኤርትራ ገባሁ።
ኤርትራ ከገባሁ በኋላ ህዳር 2 ቀን 1978 ዓመተ ምህረት ደረቴ ላይ ቆሰልኩ በድጋሚ። አሁንም ታክሜ ወደ ሰራዊቱ ተመለስኩ። በቃ ሰራዊቱ ለቆ ከኤርትራ እስኪወጣ ድረስ እዛው ቆየሁ። ከዛ በሱዳን በኩል ዞሬ ከሰራዊቱ ጋራ እዛ ስደተኛ ካምፕ ቆየን። እንደገና በቀይ መስቀል አማካኝነት ወደ ኢትዮጵያ ገባሁ። ኢትዮጵያ ከገባሁ በኋላ ቤተሰቦቼ ጋር ተቀላቀልኩ። ያው ቤተሰቦቼም ከእጅ ወደ አፍ ነው ኑሯቸው። ገና ትምህርት ላይ የነበሩ ወንድሞች ነበሩኝ። አዎ፣ በዛ ምክንያት ያው ኑሯችንም ደካማ ነበር። የቀን ስራውንም የተገኘውንም ስራ እየሰራሁ ወንድሞቼንም እያስተማርኩ እናቴን እያገዝኩ ኖር። በመሀል እናቴ ሞተች። በቃ የራሴን ህይወት ስኖር በመሀል እዚህ ሀገር
አዲስ አበባ ገባ።
አዎ፣ አዲስ አበባ ላይ ሆኜ ቤት አልነበረኝም። ቤት ካገኘው በኋላ ትዳር መስርቼ ሁለት ወንዶች ልጆች ወለድኩ። እነሱም አዎ፣ እዚሁ።
እዚህ ቤት ነው የተወለዱት?
ከዛ
በትዳር ስንት ዓመት ኖራችኋል ከባለቤት ጋር?
4።
ከዛ በኋላ ነው የሄደችው?
አዎ፣ አሁን ያው ኑሮም እየከፋ ሲሄድ እኔም በሽተኛ ስሆን ወደ ቤተሰቦቿ ጋር ነይ ብለዋት ወደዛ ሄደች። አልፎ አልፎ ትመጣለች።
ትጠይቅሃለች።
አዎ።
ልጆችህም እየተማሩ ነው እዛው?
እየተማሩ ነው። ጤናቸውም ደህና ናቸው። ቤተሰብ ጋር ነው ያሉት። በቃ እኔም እግዚአብሔር ይመስገን አንዳንድ በጎ አድራጊዎች እየረዱኝ እየኖርኩ ነው።
እንግዲህ ከጦር ሰራዊት በኋላ 12 ዓመት ያገለገልካትን ሀገርህን ጨርሰህ ከዛ በኋላ አዲስ አበባ መጥተህ የተለያዩ የጉልበት ስራዎች ትሰራ ነበር እና ለምን ያህል ዓመት እነዚህን ስራዎች ስትሰራ ቆየ? ይሄ የጤና ችግርስ መቼ ነበር ያጋጠመ?
ይሄ የጤና ችግር 6 ዓመቱ ነው ከተፈጠረ።
ከተፈጠረ። ከዛ በፊት ጤናማ ሆነ ስራዎች ትሰራ ነበር?
እሰራለሁ።
ለምን ያህል ዓመት ሰርተሃል?
እንግዲህ ከ88 ጀምሮ፣ ከ88 ጀምሮ ያው
1988 ማለት ነው።
እሰራ ነበረ። ማለት ያው በፊት እንኳ ዝም ብሎም የተጨበጠ ስራ አልነበረም። በመሀል ያው አንዳንድ እንትኖችን እየሰራሁ የግድ ራሴን ለማስተዳደር በተገኘው ስራ እየሰራሁ፣ መርካቶም አንዳንድ ስራዎችን እየሄድኩ እየሰራሁ እቃ እያመጣሁ እየሸጥኩ ነበር። አሁን ጤናዬ መራመድም ሲያቅተኝ እንትን አለኝ። በመሀል ደግሞ አውራ ጣቴም ተቆረጠ። ያው ስኳሩ ወደ ጋንግሪ ተቀይሮ አጋጣሚ ቆስሎ እሱንም ያው ጣቴም ተቆረጠ፣ ሆዴም ኦፕሬሽን ሆንኩኝ። መንቀሳቀስም አልቻልኩም። ቁጭ ብዬ ነው ያለሁት።
ስለዚህ ከ6 ዓመት በፊት ነው ስኳር እንዳለብህ ያወቅከው?
አዎ።
ስለዚህ ላለፉት 6 ዓመታት ምን መርፌ ነው የምትወስደው ወይስ መድኃኒት ነው የምትወስደው?
ኪኒን ነው።
ኪኒን ነው የምትወስደው?
ኪኒን ነው የምወስደው። ሶስት አይነት ኪኒን ነው። Metformin እና ይሄ የደም ማቅጠኛ፣ አንዱ ደግሞ የኮሌስትሮል አዎ፣ እነዚህን ነው የምወስደው።
ማስተካከያ ነው። እዚህ ላለፉት 6 ዓመታት ስራ መስራት አልቻልክም፣ አቁመሃል።
አልቻልኩም። አዎ።
ያው ቤት ኪራይ የለብህም። የዕለት ጉርስ እንግዲህ ያው ሰዎች እያገዙ ነው።
እድሜ ይስጣት ወይንሸት ፍስሀ ትባላለች።
እሺ።
አሜሪካን ሀገር እሷም ኩላሊት ህመምተኛ ናት። አሜሪካን ሀገር ነው ያለችው። ያው በ dialysis ነው ያለችው። እሷ ናት ረጅም ጊዜ ያስጠጋችኝ እና የኖርኩት እሷ ጋር ቢያንስ ወደ 28 ዓመት ኖሬያለሁ። እች ቤት አሁን በጣም ትንሽ ነበረች። ቀስ እያልኩ ነው እያሰፋኋት እንደዚህ ያረኳት እንጂ አንድ አልጋ ብታዘረጋ ቤት ነበረች። እዚች ጋር ቆርቆሮ ቀልሰህ ተኛ ብላኝ እዚህ ጋር ቆርቆሮ ቀልሼ እንትን ያልኩት ቀስ እያልኩ ነው ያሰፋኋት። እድሜ ይስጣት። እሷ ናት የምትረዳኝ። አሁንም አንዳንዴ አልፎ አልፎ እዛ ሆና፣ እርግጥ ስራ የላትም፣ እሷም በሽተኛ ናት። ቤተሰብ ከሚሰጣት ለስልክ እያለ ከዛ ላይ ከምታገኘው አንዳንዴ ትልክልኛለች።
ታግዛለች።
እና በዛ በዛ ነው መኖር ያለሁት።
እስቲ ኑሮ እንዴት ነው ቸርነት? እንግዲህ በወታደርነት ህይወት ውስጥ አልፈሃል። ከዛ ደግሞ የተለያዩ ስራዎች ትሰራ ነበር። ላለፉት 6 ዓመታት ደግሞ እንግዲህ ስኳር የጤና እክል አጋጥሞ አሁን የማትሰራበት ሁኔታ ላይ ነው ያለኸው። በዚች ቤት ውስጥ እንዴት ነው የምትኖረው? እስቲ ኑሮህን ንገረን፣ የዕለት ተዕለት ህይወትን ደግሞ አጫውተን።
እንግዲህ በዚች ቤት ውስጥ ስኖር እመጣለሁ፣ ራሴ ያገኘኋትን ሽሮ አፈላለሁ፣ በእንትን ሰራና እንጀራ ይገዛል። አሁን እንግዲህ የእንጀራውን ዋጋ ታውቁታላችሁ።
20 ብር አንድ እንጀራ ገዝቼ እመጣለሁ። እሷን በልቼ ለምሳና ለእራት አድርጌ በልቼ እተኛለሁ። ከደሞ ሲነጋ ተነስቼ እሄዳለሁ። በቃ ይሄ ነው እንትኑ ኑሮዬ ሁኔታ። ውሃም እዚህ ጎረቤት አንዳንድ ባልዲ ይቀዱልኛል። የሚከብደኝ ነገር ካለ፣ አሁን በተለይ ሆስፒታል ገብቼ ከወጣሁ በኋላ የሚከብደኝ ነገር ካለ ልጆች እየጠራሁ ውሃ እንትን ይሉልኛል። አልፎ አልፎም ቤተሰብ ያው አንድ ትንሽ ወንድም ያለ የመጨረሻው፣ እሱም እንዲህ አመት በዓል በመጣ ጊዜ፣ እንዲህ ክረምት በቃ በ2 ወር በ3 ወር እየመጣ ያየኛል። ሳንቲምም የምፈልገውን ነገርም ረድቶኝ ይሄዳል።
ስለዚህ በዚህ መልኩ ነው ህይወት እየተጓዘ ያለው። ለምሳሌ አልጋ ማንጠፍ፣ ቤት ማጽዳት፣ ምግብ መስራት፣ ያው ምግብ እንደምትሰራ ነግረኸኛልና እንዲህ ከበድ ከበድ ያሉ ነገሮችንስ ማከናወን ትችላለህ?
አሁን ቤት ማጽዳት አልችልም። አልጋዬን ግን የተኛሁባትን ለበስ አድርጌያት እወጣለሁ።
ለበስ ለበስ ቤት ማጽዳት፣
መቀየር ሲኖርበት ደግሞ ልጆች እጠራለሁ። ልብስ ደግሞ አንዳንዴ ከፍዬ ነው የማሳጥበው፣ አንዳንዴ ደግሞ ዘመድ ከመጣ ጥሎልኝ ይሄዳሉ።
እስቲ ወደ ጤና ወደ አጋጠመ ስኳር እንሂድና እንግዲህ ስኳር 6 ዓመት ሆኗል። የጤና እክሉ ካጋጠመ ያው መድኃኒት እንደምትወስድ ነግረኸኛል። በዚህ መሀል ደግሞ የተለያዩ ነገሮች አጋጥመዋል። ለጨጓራ የምታመሙ ደግሞ ሌሎች ምክንያቶች ነበሩና ምንድን ነው የተፈጠረው?
እግሬን ቆሰለና አልድን ሲለኝ በኋላ ሐኪም ቤት የራስ ደስታ እየተመላለስኩ እያለሁ ጠቆረ። ሲጠቁር መቆረጥ አለበት የጋንግር ይሆናል ተባለና ተቆረጠ። ተቆርጦ ለሱ ማስታገሻ የተሰጠኝ መድኃኒት ጨጓራዬን አፈነዳው። አሁን ጨጓራዬን ሲያፈነዳው ኦፕሬሽን ሆንኩኝ።
ስለዚህ ይሄ የሕክምና ስህተት ነው ልንለው እንችላለን።
አዎ።
ተመልካቾቻችን እንግዲህ ከቸርነት ጋሻው ጋር ቆይታ እያደረግን አጋጣሚ መብራት ጠፋ። ያው እኛ ቆይታችን ይቀጥላል። በሩ ላይ ሆነን ደግሞ እየተጫወትን መርሃ ግብራችንን ፕሮግራማችንን እናስቀጥላለን። ቸርነት እንግዲህ የጠየቅኩ ምንድን ነው፣ ከ6 ዓመት በፊት የስኳር ህመም አጋጠመ፣ መድኃኒት እየወሰድክ ነው ያለኸው። በዚህ መሀል ደግሞ ተጨማሪ አንዳንድ ያጋጠሙ ነገሮች ነበሩና እስቲ ስለ እሱ አጫውተኝ።
ኦፕሬሽን ሆንኩኝ። በቃ እንደ ልብም ጠገብ ብዬ መብላት አልችልም። ሁለተኛ እንደ ልቤ መራመድም አልችልም። በቃ ቅዝቃዜም ሲመጣ ቶሎ ወደ ቤት ገብቶ መተኛት ነው። ብዙም ረጅም መንገድም መሄድ አልችልም። ያው ቁስሉም ስላልዳነ እንደገና እንትን ያው ይቆያል የስኳር እንትን ሰውነቴ ውስጥ ስላለ ያው ቁስሉም እስካሁን ድረስ አልደረቀም አለሁ።
እየተከታተልከው ነው ግን ትከታተለዋለህ?
አዎ።
ምን ይሉሃል ሐኪሞችስ?
በሕክምና በቃ ሕክምና ነው፣ መድኃኒት ነው። መድኃኒት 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 ነው። ያው ስኳሩ ነው አናፍሰው ይሉኛል። ያው በነጠላ ጫማ ክፍት እያረኩ ነው የሚሄደው። ያው አለሁ እንግዲህ እስካሁን ድረስ። እንግዲህ ከዚህ በኋላ ደግሞ እሱ ያውቃል።
እንግዲህ የብርሃን ልጆች ላለፉት 2 ዓመታት በጎ ማዕድ በሚለው የድጋፍ መርሃ ግብራችን ውስጥ አካተን በየወሩ ድጋፍ እያገኘት ትገኛለህ። የመጀመሪያው 500 500 ብር ነበር የምንሰጣችሁ። ከዛ ወደ 700 ብር አደገ። አሁን ደግሞ በእጃችሁ ከሐምሌ ወር ጀምሮ አንዳንድ ሺህ ብር እየሰጠን ነው የምንገኘውና ይሄ ድጋፍ በአንተ ህይወት ላይ ያመጣው ለውጥ አለ ወይ? እስቲ እኛ የምናደርግልህን ድጋፍ ምንድን ነው የምታደርግበት?
አዎ፣ እርግጥ ይበቃል ተብሎ አይደለም፣ ግን ላለው ችግር ደርሶልኛል። መድኃኒት መግዣ የለኝም ነበር ያኔ። እንደ ጎዳና እስከ መውጣት ደረጃ ልደርስ ነበረ። ጥሩ ሰዓት ደርሶልኛል። 700 ብር ከቀይ መስቀል የስኳሩንም የኮሌስትሮሉንም የደም ማቅጠኛውንም 700 ብር ነበር የምጨርስ የነበረው። በ700 ብር ጊዜ ነው የገባሁት። 700 ብር ያ መድኃኒት አመጣና ማነው እርዳታ ቀበልና መድኃኒት እገዛለሁ። አላስብም ነበር። እና ሌላውን ግን ስለ ሆድ ጉዳይ ስለምንም ካለው እርግጥ ኑሮ ሁላችሁም በየቤቱ የምታዩት ነው። ኑሮ እንትን ያለ ነው። ስለዚህ ያው ይበቃኛል፣ ምንም አያስፈልገኝም ማለት ባይቻልም መቼም ሰው የረዳውን እግዜር ይስጥልኝ ብሎ አመስግኖ መቀበል ነው እንጂ ያው የኑሮውን ሁኔታማ እናንተም ታውቁታላችሁ።
አዎ፣ እውነት ነው። ስለዚህ አሁን ላይ እስቲ በዋናነት ምን ምን ነገሮች ናቸው የሚያስፈልጉ? እኛ አሁን ላይ ያው ከጊዜ ወደ ጊዜ እያሻሻልን አሁን ከሐምሌ ወር ጀምሮ 1000 ብር አድርገናል። ባለፈው ወር ወስደሃል አይደል? 1000 ብር ድጋፍ። ይህንን ለማሳደግ በሂደትም ለማሳደግ እንፈልጋለን እና ያው የሚደግፉም ሰዎች ይህን ፕሮግራም ስለሚያዩት እስቲ ምንድን ነው የሚያስፈልጉ ነገሮች ምን ምን ናቸው? እስቲ።
በዋናነት ያው ቀለብ ነው። እኔ አሁን እግዚአብሔር ይመስገን መጠለያ ቅድም እንደነገርኳችሁ አንድ መልካም ሴት ሰጥታኛለች። አሁን የሚቸግረኝ ቀለብና መድኃኒቱ ነው። ያው የመድኃኒቱን የብርሃን ልጆች ይረዳኛል። ለቀለብ የሚሆን ብር ነው፣ አሁን ገንዘብ ነው የሚያስፈልገኝ።
ስለዚህ የቀለብ ችግር ነው የሚያጋጥምህ። መድኃኒቱን እኛ በምናደርግልህ ድጋፍ እየገዛ እየወሰድክ ነው ያለኸው።
አዎ።
በዚህ ሁኔታ ላይ ነው ያለኸው። እንግዲህ አንተን በዋናነት ሲያግዘን የነበረ ስፖንሰራችን ወይም የሚደግፈን የነበረው ለሚ የሚባል አየር መንገድ ላይ የሚሰራ ነበር። አሁን already እውነት ለመናገር አቋርጧል። እኛ ግን ድጋፉን አላቋረጥንብህም። ስፖንሰርም እየፈለግን ነው የምንገኘው። እስካሁን ግን ድጋፉን ሳናቋረጥ እያገዝንህ እንገኛለን እና እስካሁን ከዚህ በፊትም ላደረጉልህ አሁንም እያደረጉ ለሚገኙ የምታመሰግነው ካለ እስቲ የምስጋና ሰዓት እናድርገው።
ልኝም ብዬ ማኮረፍም ሆነ መቀየም የለብኝም። ማመስገን ነው። እግዚአብሔር ይስጥልኝ። ይሄን ላደረጉልኝ ሰዎች ሁሉ ብድሩ በእግዚአብሔር ዘንድ ይድረሳቸው። ይሄንን ነው የምለው።
እሺ፣ እንግዲህ ቸርነት አሁን 59 ዓመት እድሜ ባለጸጋ ነህ። በዚህ ሁኔታ ላይ ነው የምትገኘው እና እስቲ እንደው አንዳንድ እጅህን ተጠቅመህ ወይም ቁጭ ብለህ ልትሰራቸው የምትችላቸው ስራዎች ይኖሩ ይሆን?
አዎ አሉ። ምክንያቱም እኔ አሁን አንድ ቦታ ላይ ሱቅ ውስጥ ቁጭ ብዬ ብሰራ እችላለሁ።
መጠበቅ፣ እንደዚህ አይነት ስራ መስራት ትችላለህ።
መስራት እችላለሁ። የሚረዳኝ ካገኘሁና የሚያቋቁመኝ ካገኘሁ በደንብ መስራት እችላለሁ። እንዳውም አልፌ ተርፌም ከተረጂነት ወጥቼ ደግሞ እኔ ከኔ የባሰባቸውን ሰዎች ደግሞ ለመርዳት ዝግጁ ነኝ እግዚአብሔር ካለ።
እንግዲህ የብርሃን ልጆች የህጻናትና የአረጋውያን መንደር አቅም በፈቀደው በቻልነው መጠን አንተንም ሌሎችም አረጋውያኖችን እያገዝን እንገኛለን እና ይህንን ፕሮግራም የሚመለከቱ በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያኖች ይመለከቱታልና አንተ በመታገዝህ በመደገፍህ ትንሽም ብትሆን ቢያንስ መድኃኒት መግዣ የምትሆን አግኝተሃልና እስቲ ምንድን ነው የምታስተላልፈው መልእክት?
እግዚአብሔር ይስጥልኝ ነው ትልቁ ነገር። ዋናው እግዚአብሔር ይስጥልኝ፣ ውለታ ማያጥፋብኝ። እሱ እንደኔ ሆኖ የኔን ችግር አይቶ በእነሱ በኩል እንደረዳኝ ሁሉ እግዚአብሔር ይርዳቸው እነሱንም። አዎ፣ እግዚአብሔር ይሄን መልካም ስራ ወደ ጥሩ ነገር የያዝላቸው ይርዳቸው። እግዚአብሔር ይስጥልኝ ነው የምለው።
ሌሎችስ በየቤቱ እንደዚህ ተመልካች ያጡ፣ ድጋፍ ያላገኙ በየጓዳ ጎድጓዳ ውስጥ ይኖራሉ ብለን እናስባለን እና ምናልባት አንተ የኛ በጎ ፈቃደኞች አግኝተው ነው ወደ እኛ ድርጅት መምጣት የቻልከው። በየቤቱ በየጎድጓዳው ተመልካች ያጡ፣ የሚጧሪ ደጋፊ የሌላቸው አረጋውያኖችም ይኖራሉ እና ስለ እነሱስ ምን ትላለህ?
አዎ ይኖራሉ። ግን እግዚአብሔር መልካሙን ይግጠማቸውና እንደኔው የሚረዳቸው ቢገኝላቸው ደስ ይለኛል።
እንግዲህ ከቀድሞ የደርግ ሰራዊት 50 አለቃ ቸርነት ጋሻው ጋር የነበረኝ ቆይታ ይህን ይመስላል። እንግዲህ በምትመለከቱት በዚች በአንድ ክፍል ቤት ውስጥ ነው የሚኖረው። ቸርነት እንደነገረን ከሆነ የኪራይ የለበትም። ግን አሁን ካለበት የጤና ችግር አኳያ ተንቀሳቅሶ በደንብ ራሱን ለማኖር ይከብደዋል። ቤት ማጽዳት አይችልም፣ ልብስ ማጠብ አይችልም። አንድና አንድ እየሰራ ያለችው ሽሮ አፍልቶ መብላት ብቻ ነው። የሚወስዳቸው መድኃኒቶች አሉ። ከሶስት አይነት በላይ መድኃኒት ይወስዳል። የስኳር መድኃኒት ይወስዳል፣ የኮሌስትሮል መድኃኒት ይወስዳል። እንግዲህ የብርሃን ልጆች በጎ ማዕድ በሚለው የድጋፍ መርሃ ግብራችን በየወሩ በአሁኑ ሰዓት 1000 ብር ድጋፍ እያደረግንለት በዚህ ደግሞ መድኃኒት እየገዛ እየወሰደ ነው የሚገኘው እና ይህንን የምትመለከቱ በሀገር ውስጥም በውጭ የምትገኙ ኢትዮጵያውያን ልክ እንደ ቸርነት አይነት ብዙ ድጋፍ የሚያስፈልጋቸው ሰዎች አሉ። ብታግዙ፣ ከበጎ ነገር ጋር ብትተባበሩ ብዙ ዜጎችን ብዙ አረጋውያንን መጦር ይቻላል። ሌላው ቸርነት እንደነገረን አሁንም የጨጓራም ችግር አጋጥሞት የጨጓራ surgery ቢሰራም እግሩም ላይ ጉዳት ደርሶበት ሕክምና እያደረገ ቢገኝ መስራት ይችላል። የስራ እድል ከተፈጠረልኝ ቁጭ ብዬ ልሰራው የምችለው ነገር ከተመቻቸልኝ መስራት እችላለሁ እና የስራ እድልም ፍጠሩልኝ እያለ ነው። አሁን ላይ ቸርነት እኛ ጋር ስፖንሰር የለውም። ስለዚህ ስፖንሰር ሆናችሁ ቸርነትን ማገዝ የምትፈልጉ፣ መደገፍ የምትፈልጉ ካለ ከታች በሚጻፈው የድርጅታችን አድራሻ መረጃ ማግኘት ትችላላችሁ። ቸርነት ደግሞ ቀሪ ዘመኑን የተሻለ ህይወት ኖሮ እንግዲህ ቀጣይ ጊዜውን እንዲያሳልፍ መልካም ምኞታችን ነው። ለነበረን ቆይታ እግዚአብሔር ይስጥልን።